አዋሽ ስፔሻል።
አዋሽ ስፔሻል።
ሰላም አድማጮቻችን፣ አዋሽ ስፔሻላችን ተጀምሯል። እኔ ሰላም ማታ ላይ፣ ለምንድን ነው እኔ የምለው? ሰላም ማታ ላይ መሐመድ ሲራጅ እና በቴክኒኩ አብርሃም አብሮን አለ።
አለን አለን ይላል አስር አለቃ አብነት።
ግን እኔ መባሉ ተገቢነት አለው አይደል? እኔ ሰላም ማታ ላይ።
አይ፣ አሁን ሰው በጾታ የማይለይ ያስመሰልሽው እኮ። ሰላም ሲባል እንግዲህ
ያው ሰላም የሚባለው እንዳለ actually አለ።
አለ። Okay። አይ፣ በነገራችን ላይ እኔ የሚለው ስም ብዙዎች ይሄ ራስ ወዳድ ምናምናምን የሆንሽ ይመስላችኋል። ግን ልኩ ሰው ራሱን ሲወድ ነው ሌላ ሰው የሚወደው አይደል? ብዙ ሰው አገር ለመቀየር ተነስቻለሁ ይላል፣ ግን ራሱን ያልቀየረ ሰው ማለት ነው። የሰዎችን አስተሳሰብ ቀይሬያለሁ ይላል፣ ራሱን ያልቀየረ ሰው። የሰዎችን የጊዜ አጠቃቀም እቀይራለሁ ይላል፣ የራሱን የጊዜ አጠቃቀም ያልቀየረ ሰው። እና ብዙ ጊዜ እኔነት ላይ ያለ መስራት፣ እኔ ብሎ ያለ ማለት በራሱ ራሱን የቻለ ትልቅ ችግር አለ።
እኔ የሚባለው ቃል የትኛውንም ነገር ህይወት የሚሰጠው ነገር ነው። እኔ ብለህ የምትናገረው ነገር ነው ደጋግመህ የምትሆነው። ለምሳሌ አንዳንድ ሰዎች በጣም ራሳቸው label ከማድረጋቸው የተነሳ ድሮም እኔ እንዲህ ነኝ ብለው የሚያስቀምጡት ነገር ከመጀመሩ እንደሆነ አያውቁትም እነሱ ራሱ። እና እኔ በጣም ትልቅ power ያለው ቃል ነው። እንዳልከው ደግሞ እኔ ከሚባለው ነገር የምንጀምረው ነገር negative ከሆነ ለሌሎች ሰዎችም የምናሳየው ነገር እኮ እንደዛ ነው የሚሆነው። ግን theory base ነገሮችን የምንቀይር ይመስለናል አንዳንዴ እኔ ከሚባለው ነገር ሳንጨርስ ማለት ነው። ከጊዜ አጠቃቀም አንጻር ሊሆን ይችላል፣ ሰዎችን ከመውደድ አንጻር ሊሆን ይችላል። ወደ ኋላ ወደ relationship አብረን የምናወራው ነገር ነው። የትኛውም relationship፣ የትኛው የፍቅረኛ ሊሆን ይችላል፣ የቤተሰብ፣ የጓደኛ፣ በአካባቢ ያለ የትኛውም relationship የአንተ ማንነት reflection ነው የሚሆነው። ስለዚህ እኔ ብለን የምንናገራቸው ቃላቶች በጣም ትልቅ ትርጉም አላቸው ማለት ነው።
ልክ ነው። የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይሄ ምርጥ ቀን የእናንተ ነው። ቀናችሁን በማንኛውም መጥፎ ነገር አትጀምሩ። ቀናችሁን አዎንታዊ በሆኑ ደስ በሚሉ ቃላቶች፣ ደስ በሚሉ የማንነት አገላለጾች፣ ደስ በሚሉ ድርጊቶች ቀናችሁን እንድትጀምሩ እንፈልጋለን። እናንተም ደግሞ የሰዎችን ቀን ባለመረበሽ፣ የሰዎችን ቀን ባለማንኳኳት፣ የሰዎችን ቀን መጥፎ እንዲሆን ባለማድረግ ልትተባበሩ ይገባል። ምክንያቱም ይሄ ምርጥ ቀን ከተበላሸ ነጋችን ይበላሻልና ብለን ፕሮግራማችንን እንጀምራለን። ሰላም አታላይ፣ መሐመድ ስራጅ፣ አብርሃም ሰብስቤ በጋራ ሆነን እናንተን እያስተናገድን እስከ 5 ሰዓት ድረስ ቆይታ እናደርጋለን። ሌላ ተቀያሪ የቴክኒክ ባለሙያ እስኪመጣ ጊዜ ድረስ ማለት ነው። ዛሬ እንደተለመደው በልጆች ክፍለ ጊዜያችን ጥሩ ጥሩ ሀሳቦች እናነሳለን። ምክንያቱም ኢትዮጵያን ለመስራት፣ አገር ለማሻገር፣ ቤተሰብ ደስተኛ እንዲሆን ለማድረግ ልጆች ላይ መሰራት ያስፈልጋል፣ ትውልድ ላይ መስራት ያስፈልጋል በሚል የልጆች ርዕሰ ጉዳያችንን እንነጋገራለን። ልጆቻችን ይሄ ሚዛናዊ በሆነ መልኩ ለመነጋገር በሚያስችል ስልጣን ላይ በተለይ ቤተሰብ ውስጥ እናት ስታጠፋ፣ I mean ልጅ ሲያጠፋ አባት ደግ መሳይ፣ እናት ደግ መሳይ፣ አባት ቁጡ መሳይ፣ እናት ቁጡ መሳይ፣ እንደዚህ ያሉ ነገሮች ቤት ላይ ብዙ share ማናደርጋቸው ነገሮች ይኖራሉ። እነሱን ሀሳቦች እናነሳለን። በጣም ብዙ አሁን ላይ ያሉ ልጆች ደግሞ የሚያነሷቸው ሀሳቦች አሉ። እነሱንም ጭምር እናነሳለን። አንድ የ13 አመት ልጅ ቢሮአችን መጥታ ነበረ። ከዛ በኋላ በዚህ በልጆች ፕሮግራም ላይ እንደምንሰራ ስለምታውቅ ሀሳቧን አጋርታናለች እና የእሷንም ሀሳብ እናጋራችኋለን። በፍቅር ቤተሰብ ጋብቻ ውስጥ ደግሞ በግንኙነት ውስጥ የሚሰሩ ከባባድ ስህተቶች ምንድን ናቸው? ይሄ ማለት ግን በሴቶች የስሜት እይታ ውስጥ ማለት ነው። እና እኔና ሰላም፣ እኔ ሴቶችን ወክዬ እና ምን ነው ዝም አልሽ? እሺ፣ ለሁሉም እነዚህን ሀሳቦች እናነሳለን። በመንፈሳዊነት ክፍለ ጊዜያችንም እንደዚሁ ፈጣሪ እንዴት ነው እኛን የሚያዘጋጀው? ድንቅ ነው አይደል? የአምላክ ጥበብ። አንድ ሰዎች ደጋግመው ስለሚሉት ጠዋት ጠዋት ላይ የሚባለው ምንድን ነው? በኦርቶዶክስ እምነት ጠዋት ጠዋት ላይ፣ ጠዋት ከእንቅልፍ ስትነሽ የምትይው አለ አይደል? ወደ እንቅልፍ ስትሄጂ የምትይው አለ።
ጸሎት ነው የምትለው?
ጸሎት።
Usually አባታችን ነው።
አባታችን ነው አለ። ከዛ ውጭስ?
ውዳሴ ማርያም።
ውዳሴ ማርያም አለ። Yeah፣ ልክ እንደዛው በእስልምና እምነት ውስጥ አስካር የሚባል አለ። ማለት ሰዎች ደጋግመው የሚሉት፣ ያንን ደጋግመው በማለት ስለሚሆነው ነገር ጭምር ይናገራሉ። እና አንዳንድ ጊዜ ለካ ይሄ ከሃይማኖት ውጪ በሆነ መልኩ ነገሮችን ደጋግመሽ በማለት የሚመጣውን ውጤት ሲነገር አይደል? ቃላቶችን ደጋግመሽ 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 በማለት ራሱን የቻለ የሚመጣ energy አለ እና ያንን energy ያስተምራሉ ብዙ እምነቶችና እሱ energy ላይም እንደዚሁ እንነጋገርበታለን። የተከበራችሁ አድማጮች፣ እናንተም በቀጥታ ስልክ መስመራችን ላይ እየገባችሁ ሀሳባችሁን አስተያየቶቻችሁን ሰጡናላችሁ። 0115543316 መጨረሻውን 19 አድርጋችሁ ሀሳቦቻችሁን ሰጡናላችሁ። የሙዚቃ ምርጫዎችም ይኖሩናል መሀል መሀል ላይ። ከዛ በፊት ግን አንድ ጓደኛው ጋር ዛሬ አብረን መዝናናት አለብን ይባባላሉ እና በቃ ምንም ችግር የለም እንዝናናለን እና እሷ ስትመጣ እኛ ሀገር ሰው የሚዝናናው መጠጥ ሲጠጣ ምናምን ነው እና በጎርደን የሚባል መጠጥ ይዛ መጣች ይላል። ልክ እኔ እሱን ሳይ በቃ ዛሬማ ቁርጥ ነው መብላት ያለብን ብዬ ቁርጥ ጋበዝኳታል። ከዛ በልተን ስንጨርስ ጎርደኑን እንደ መቅዳት እያለች በጣም ይቅርታ ፌርሙስ ስላጣው ነው ሻዩን በዚህ የመጣሁት።
ዋናው ቁርጥ መጋበዝ ነው።
ከሰረ እኮ በቃ ተበላ።
ጠርሙስ ግን ሙቀት ያቆያል አይደል?
Yeah።
አንድ እጅግ በጣም ቁርጥ የሚወድ ጓደኛ አለኝ። እሱ ላይ ሞክረው ይሆናል።
እና የልጆች ክፍለ ጊዜያችን ላይ ዛሬ የምናነሳው ሀሳብ
ቀን አስጀምርም
ወላጆች ቀን በሳቅ ጀመርን እኮ።
Okay፣ ይሄ ነው በቃ ቀን መጀመሪያችን ብለን አለፍን።
እሺ አስጀምሪን። እሺ።
ቅድም የነካካ ነው ሀሳብ ስለነበር ብዬ ነው። በጣም ብዙ ሰው aware ሳይሆን የሚያልፈው ነገር ነው እኔ የሚባለውን ቃል። እኔ ብለህ የሚመጣው ቃል የትኛውም ነገር ህይወትን የሚሰራው ነገር ነው። ባለፈው ያነበብከው ነበር አይደል? ፈጣሪ ይፈጥረሃል፣ እድልህን ግን አንተ ነው የምትሰራው። እድላችን የሚሰራው እኔ በሚባለው ቃል ነው። በቀን ውስጥ በጣም ብዙ ሺህ ሀሳቦችን እናስባለን። በጣም ብዙ ሀሳቦች የሚጠፉት ግን እኛም በማያገለግለን ጭራሹንም ትርጉም በማይሰጡ ነገሮች ላይ ነው ሀሳባችን የሚጠፉት። እንደዚህ አይነት ሀሳቦችን ስንፈጥር ደግሞ በጣም ብዙ ሰው self identification ይሰራል፣ which is like ማንነቱን ከእንደዚህ አይነት ሀሳቦች ጋር relate የማድረግ ልምድ አለው። በሆነ አይነት experience ካለፈ ምናልባት አንድ ሁለት ነገር አድርጎ በአንድ ሁለት ሙከራ ወድቆ ሊሆን ይችላል። ራሱን እንደ ሰነፍ ነገር እንደማይሳካለት አድርጎ ሲያወራ እኔ የሚባለውን ቃል ነው በጣም ብዙ ሰው የሚጠቀመው። ከዛ አለፍ ሲል ደግሞ ሰዎች ለእኛ የሚሰጡን ስሞች አሉ። Like ደካማ፣ በትናንት ባለፍንበት experience base አድርገው የሚሰጡን ስም አለ እና እንደዚህ አይነት ስምም ስንቀበል ሰዎች በእንደዚህ አይነት እኛም በማይወክል ስም ሲጠሩን እኔ የሚባለውን power ሰጥተን ነገሩ ማንነታችን እንዲሆን የምናደርገው እኛው ነን። እና እኔ የሚባለውን ቃል ስንጠቀም negative ነገር የምንጠቀም ከሆነ ለእኛ በጣም red flag ሊሆን የሚገባው ነገር ነው ማንነት ላይ ወይም ደግሞ በተለይ ራሳቸው ላይ መስራት ለሚፈልጉ ሰዎች እኔ የሚባለው ቃል ተከትሎ የሚመጣ የትኛውም negative ነገር እንደ ቀልድ ነው የምልህ። አይደለም like seriously የሚያወሩ ሰዎች፣ እንደ ቀልድ እንኳን እኔ እንዲህ ነኝ ብለው የሚያወሩ ሰዎች እኔ ከሚባለው ቃል በኋላ የሚመጣው ነገር negative ከሆነ ቁሞ ሊያስቡበት የሚገባ ነገር ነው። ለምሳሌ ብዙ ጊዜ ከደንበኞቼ ጋር ምን አደርጋለሁ መሰለ፣ ብዙዎቻችን ስለምንረሳ ማስታወሻ ነገር እጃችን ላይ ማድረግ፣ bracelet ሊሆን ይችላል፣ ቀለበት ሊሆን ይችላል፣ ግን ሁሌም ከነሱ ጋር ያለ ነገር፣ ያ ነገር physical የሆነ ማስታወሻ እንዲሆናቸው ማድረግ፣ እኔ የሚባለውን ቃል ተከትለው negative ነገር ስለ ራሳቸው እየተናገሩ ከሆነ እዛ ላይ እንዲቆሙ ማለት ነው። ሁለተኛው እርምጃ ምንድን ነው? ሁለተኛውን thought enjoy ማድረግ። ለምሳሌ እኔ ደካማ ነኝ ከሆነ የደካማ ተቃራኒ ምንድን ነው ነው ራሳቸው ላይ ማሳደግ የሚፈልጉት። እንደዚህ አይነት negative የሆነ ንግግሮችን ከራሳቸው ጋር እንደዚህ አይነት በጣም negative የሆነ monologue የሚያደርጉ ከሆነ በተቃራኒው ሀሳብ ሊቀይሩት ይገባል። Because either way ህይወታቸውን እዚህ ላይ እየሰሩት ስለሆነ ማለት ነው። ብዙ ጊዜ ጸሎት እንዴት ነው የሚሰራው? ጸሎት ስሜት ነው ብለን አውርተናል እዚህ ፕሮግራም ላይ። እንደዚህ አይነት ስሜቶች ማንነታችን የሚሆኑት positive የሆኑ ቃላት ከራሳችን ጋር መለማመድ ስንጀምር ነው። የደጋገምነው ነገር ነው ማንነታችንን የሚሰራው። እና በጣም ብዙ ሰው እኔ ከሚባለው ቃል ቀጥሎ የሚመጣ negative thought ኦች ላይ like ራሳቸውን የሚሰሩት አይመስላቸውም። እና በጣም ከምነግርህ በላይ ብዙ ሰው ራሱን label አድርጓል negative በሆኑ ነገሮች፣ እኔ ድሮም እንዲህ ነኝ በሚባሉ ነገሮች። እና እኔ ተብሎ የሚመጣው ነገር ከጸሎት ጀርባ የሆነ ነገር ነው በህይወታችን እያደረግን ያለ ነው። እና እኔ ብለን የምንናገራቸው negative ቃላት ካሉ at least እንኳን በቀን አምስት ቃላትን መለማመድ እንችላለን። እኔ ብለን ስለ ራሳችን ጥሩ የምንናገራቸው ነገሮች ምንድን ናቸው? Negative ቃላቶችን ሁሌም ቢሆን ይሄ negative thought ይመጣል። ሁሌም ቢሆን ራስን የምጥልበት thought ሁሌም ይመጣል። ግን እንደዚህ አይነት thought ኦችን በምንድን ነው የምተካቸው? ልምድ እንዲሆንብኝ እንዴት ላድርግ ነው። ስለዚህ በቀን አምስት አምስት እንኳን መለማመድ እንችላለን። ከዛ ሲያልፍ ማንነታችን ይሄ automatically shift ነው የሚያደርገው because ቃላቶቻችንና thought ስለተቀየረ ማለት ነው። እና የትኛውም energy ያችንን የሰጠነው ነገር፣ focus ያደረግንበት ነገር energy ው ያድጋል። እና focus የምታደርጉበት ነገር፣ ራሳችሁ ላይ focus አድርጋችሁ ስትናገሩ negative ቃላት ከሆነ እሱን focus ቀይሩት። Because negative ከሆነ negative ነገር ነው በህይወታችን የሚያድገው። በጣም ብዙ ሰው ችግር ሲመጣ ባንዴ አይመጣም፣ ባንዴ ነው የሚመጣው ይላል አይደል? የሆነ ነገር ሲመጣ because focus ኣችን እዛ ላይ ነው ያለው፣ ችግር የሚባለው ነገር ላይ ነው focus ያለው። Focus የሰጠነው ነገር ደግሞ ያድጋል። በጣም የከፋው ነገር ግን ማንነታችን እኔ ብለን የምንናገራቸው ነገሮች negative ከሆኑ በጣም ትልቅ energy እየሰጠናቸው ነው። እና እንደ ቀልድ ከራሳችን ጋር negative ላይ እንዳናወራ።
አሁን አንቺ ካነሳሽው ነገር አንጻር ቀጥታ የምንሄደው ወደ ልጆች ክፍለ ጊዜያችን ስለሆነ፣ ልጆች በጣም ብዙ ጊዜ ቤት ውስጥ discourage የሚደረጉት ልክ አሁን ባልሽው thought ልክ ነው። አሁን ባልሽው ንግግር ልክ ነው። ልጆችን discourage የምናደርገው ከቃላት ይጀምራል። ከድርጊቶቻችን ባለፈ ቃላቶቻችን በጣም አደገኛና ሰባሪ ናቸው። ልጆችን አንተ ደደብ፣ አንተ አትችልም፣ ይሄ ምንድን ነው በቃ negative የሆኑ word ኦችን፣ ልጆችን discourage የሚያደርጉ word ኦችን በመጠቀም የልጆች ማንነት ላይ ልክ አሁን እንዳልነው እኔ ብለን በምንናገርበት ልክ፣ ምክንያቱም እኔ እችላለሁ፣ እኔ ጎበዝ ነኝ፣ እኔ ከሰዎች የተሻለ አመለካከት አለኝ፣ እኔ ቆንጆ ነኝ፣ እኔ ተክለሰውነቴ ከሁሉ ነገር በላይ ነው ብለው የሚናገሩ ሰዎች ሲኖሩ ልክ ልጆች ማንነት ላይ እንደዚህ አይነት ነገር ይሰራና እንደውም አንድ በጣም ማስታውሰው ታሪክ እወድሃለሁ የሚለውን word ሰምቶት አያውቅም ልጁ። በዚህ word ብቻ ነው ፍቅር የሚይዘው እሱ። ምንድን ነው ያልሺ ነው የሚለው። ድገሚው እስቲ። ይሄም ቢሆነው ለአቅመ አዳም ከደረሰ በኋላ ነው። ምን ያህል ቤተሰቡ discourage አድርጎት እንደነበረ ልጁን ማለት ነው። Single word ማለት ነው፣ አንድ ቃል። Finally እኔ እኮ እንደዚህ ተብዬ አላውቅም ነው የሚለው። እኔ እኮ እወድሃለሁ ተብዬ አላውቅም፣ ማንም የሚወደኝ አይመስለኝም፣ እናትና አባቴም ቢሆኑ ይላል። ሰው አይደለም እኔነት ላይ ይቅርና ይሄኛው negativity ሌሎች ላይ ray ው ስለሚተላለፍ፣ በተለይ ልጆች ላይ ስለሚተላለፍ ልጆችን አትችሉም፣ እረፉ። አንድ በዚሁ አጋጣሚ እኔ ጋር የመጣች ልጅ ነበረችና እናቴ በጣም ጎበዝ ናት፣ በጣም ትለፋለች፣ እኛን ለማሳደግ ብዙ ዋጋ ትከፍላለች። ግን ያ ሁሉ የሚሆነው physically ነው አለች። ያ ሁሉ ልፋቷ፣ ያ ሁሉ ድካሟ physically ነው። Mentally ደግሞ እንደ ሰው ልጅ ሳይኮሎጂያችን ጥሩ መሆን መቻል አለበት። እና ስትመጣ በቃ እኔ ለእናንተ ብዬ እንደዚህ ለፍቼ፣ እንደዚህ አድርጌ፣ እንደዚህ አድርጌ፣ እንደዚህ አድርጌ፣ እንደዚህ አድርጌ ነው የምትለው። ያንን ሁልጊዜ ያንን እየነገረችን እንዴት እኛ ያደረግነው ነገር እንዴት ሊታያት ይችላል? በትምህርት ስንጎብዝ ጎበዝ ካልተባልን፣ ሁልጊዜ እሷ ብቻ ድካሟና ልፋቷን ብቻ የምትነግረን ከሆነ mentally እንዴት ልናድግ እንችላለን? እውነት ነው እየለፋች ነው፣ ግን የምትለፋው ስጋችን ላይ ነው፣ አእምሯችን ላይ አይደለም የሚል ሀሳብ አንስታ ነበር። በጣም ነው የገረመኝ። በዚህ ደረጃ notice ያደርጋሉ ብለሽ ማታስቢያቸው ልጆች ማለት ነው።
Actually ልጆች በጣም ትልቅ ነገር ነው እኮ። I mean, literally ሁሉንም ነገር notice ያደርጋሉ። በተለይ ደግሞ ከወላጆቻቸው ሲመጣ ትልቁ ነገር ምንድን ነው? ቤተሰብ በዛ ደረጃ luxury ው ያለው አይመስለኝም። የልጆችን ስሜት ለማዳመጥ luxury ያለን ብሎ አያስቡም። Because እኔ ለራሴ ስራ አለብኝ፣ እኔ ለራሴ ስንት ነገር አለብኝ፣ like የምከፍለው ነገር አለ። Like ይሄን ነገር consider ሲያደርጉ ስሜት የሚባለው ነገር ዋጋ እንዳለው አያውቁም። ለምሳሌ አስተዳደጋችንን እንዳወራው ያደግንበት መንገድ value እንድናደርግ የተደረግነው ነገር አለ። ለምሳሌ እንደ ሰው value የምታደርጉት achievement ኣችሁን ነው ተብለናል። የከሌ ልጅ አየኸው እንዴት እንዳደረገ፣ በትምህርቱ ስንት እንዳመጣ ነው እንጂ የከሌ ልጅ ስለ ራሱ እንዴት እንደሚሰማው አይታችኋል ተብለን አላደግንም። ስለዚህ ይሄ self worth ወይም ደግሞ ለራሳችን ያለንን ዋጋ ከ achievement ጋር አያይዘነዋል። Like ምን አገኛችሁ? ትልቅ ነገር ካገኛችሁ ለራሳችሁ ይሄ ነው ዋጋ አላችሁ። ለምሳሌ በጣም ብዙ ሰው እኛ ሀገር ውስጥ affirmation ወይም ደግሞ የራስ ጸሎት፣ ስለ ራስ መስማት የምፈልገውን ነገር በቃላት ልምምድ ሳሰራ የሚከብደው ነገር ምን መሰለ? እረፍት ይገባኛል። ያ ሰው እኮ ስራ ላይኖረው ይችላል። Practically ስራ ላይኖረው ይችላል። ግን ስራ ሳይኖረው እንኳን እየሰራው አይደለም፣ የሆነ ነገር ማድረግ አለብኝ። ሁሉ ሰው ከኔ የተሻለ እየሰራ ነው። ሰው ጥሎኝ እየሄደ ነው። እኔ ብቻ ነኝ እዚህ። Because ይሄ ለራሳችን የተሰጠን self worth የሚባለው ነገር ለራሳችሁ ልሰጡት የሚገባ ዋጋ ከሰራችሁ ስራ ነገር አንጻር ነው ተብሎ ስለተሰጠ ማለት ነው። እና በጣም ብዙ ወላጆች ለቃላት ግድ የሌላቸው ስሜት የሚባለው ነገር luxury ነው ብለው አስበዋል። በቃ ስሜት ሳይሆን መጀመሪያ ልጆች መብላት አለባቸው። ልጆች የዳቦ ጥያቄ ያለበት ሀገር ውስጥ ነው ያለነው። ስለዚህ መጀመሪያ የዳቦ ጥያቄ ልመልስ፣ ሌላው ነገር ቀስ ብሎ ይደርሳል ሲባል ይሄ ቀስ ብሎ ይደርሳል በሚባለው ጊዜ gap ውስጥ ማንነት ይሰራል ነው ትልቁ ነገር። ማንነት ሲሰራ ደግሞ እኔ ብለን የምንገልጻቸው ነገሮች ቅድም እንዳልከው አንተ አትችልም፣ አንተ ሰነፍ ብለው የሚናገሩት ነገር ምናልባት ንዴት ላይ ሆኖ ሊሆን ይችላል የተናገሩት፣ ግን ለልጅ ማንነት መስሪያ ቃላት ናቸው። Like እናትና አባቴ ይሄን ከሰጡኝ like እንዴት ነው ከዚህ ውጪ፣ ከዚህ box ውጪ የማስበው ነው። ስለዚህ በእንደዚህ አይነት ነገር ውስጥ fix ይደረጋል።
እንደውም ምንድን ነው ያነሳችልኝ፣ ያው እሷ ባላት እሳቤ ነው የምታወራኝ፣ እሷ ባላት perception ማለት ነው። እና በቃ እኛ ራሱ እኮ በጣም ነው የምንለፋው፣ ማለት በትምህርት መጎበዝ እንደ አንድ ልፋት ነው። ከ50 60 ምናምን ተማሪዎች መጀመሪያ ላይ አምስተኛ ወጣው፣ ከዛ ሶስተኛ ወጣው። አንደኛ ወጣው ማን ነው? እገሌ። እንዴ አንድ ክፍል አይደል እንዴ የምትማሩት? አንድ ትምህርት አይደል? አንድ መምህር አይደል እንዴ የሚያስተምራችሁ? አዎ። ታዲያ እንዴት ይበልጡሻል? ለእሷ የታየው ሁለቱን ተማሪዎች pass ማድረጌ ሳይሆን፣ ሁለቱ ተማሪዎች እኔን pass ማድረጋቸው ሳይሆን እነዛ 50ዎቹን መጣሌን አላየችም። ከነዛ ቀድሜ መምጣቴን አላየችም። እሷ ያየችው አንደኛና ሁለተኛ ለመውጣቴን ነው የሚል ሀሳብ ነበር ስታነሳ የነበረውና እንዳልሽው በጣም በርካታ ቤተሰቦች በገቡበት ሰዓት ብቻ፣ እነሱ በፈለጉትና እነሱ በገቡበት ሰዓት፣ by the way በጣም ነው የሚያስቀኝ። ልጆችን አንቺ በፈለግሽ ሰዓት መስራት አትችይም። አንቺ በፈለግሽ ሰዓት በጣም ብዙ ርቀት ሄደዋል። የመምህራኖች ትምህርት ቤት ላይ ደብተር ሲያርሙ ጀርባ ላይ እንግዲህ ልጆች ይላላካሉ። ይሄ የፍቅር ምናምን እንዴት ነሽ ምናምን አይነት ነገር ይላላካሉ። እና መምህራኖቹ ራሱ ተምረዋል እንዴ እዚህ የደረሱት ነው ያለች። ተምረዋል እንዴ እዚህ የደረሱት? እንደዚህ አይነት ነገር ሳያዩ ነው ያለፉት? እንዲህ አይነት ድርጊት ውስጥ ሳይሆኑ ነው ያለፉት ወይስ እኛ የተለየን ሆነን ነው? ይሄ biological የሆነው ተፈጥሯዊ የሆነው ለውጥ ላይ እነሱን ያላካተተ ነበር ወይ? በጣም exaggerate ነው የሚያደርገው። አሁን አስተማሪ ምናምን እንደዚህ አይነት ነገር ሲያገኝ በቃ እንደዚህ ለዚህ ደረስሽ ጭራሽ የሚል ወላጅ የማስመጣት፣ ከዛ ደግሞ ተማሪዎች ላይ ያልተገባ ስነ ልቦና የመፍጠር፣ በጣም አደገኛ የሚባል ስነ ልቦና የመፍጠር፣ ይሄ relationship ኡ ላይ መጀመሪያ awareness ከመፍጠር ይልቅ ድንጋጤን መፍጠር፣ ከነገሩ ማራቅ፣ ከዛ ደግሞ ወደ family ጋር ጉዳዩ ይሄዳል። በቃ ዛሬማ በገጀራ ነው።
ይሄ ወላጅ አምጡ የሚባለው ነገር በጣም ትልቅ terror ነው። ይሆ እኔ በልጅነቴ አንዴ ነው ወላጅ አምጪ የተባልኩት፣ ለዛውም ትምህርት ቤት ውስጥ መጾም ስለማይቻል፣ ከጾምክ ትደክማለህ፣ ከደከምክ መማር አትችሉም ተብሎ ማለት ነው። እና ወላጅ አምጪ ስባል ከትምህርት ቤቱ ግቢ ነበር የወጣሁት። ለመጀመሪያ ጊዜ የፎረፍኩት ያኔ ነው። ከትምህርት ቤቱ ግቢ ነው የወጣሁት። Either way ግን እናቴ መጣች። Like በጣም የሚያስደነግጥ experience ነበረ። ገና find out እስክታደርገው ድረስ ያለው process፣ because ገና ወላጅ አምጪ ከተባለ ምንድን ነው ያደረገው የምትባለው ገና ልጁ ነው።
ሊያውም በአስተማሪ ፊት ነው የምትባየው።
በጣም ይሄ ከአስተማሪ ከ principal ኦች ፊት ነው የምትባለው እዛ ትምህርት ቤት ውስጥ ያሉት ትልልቅ እና ትልቅ ነገር ያደረግክ ይመስላቸዋል። ለህጻናት authority ወይ authority figure የሚሰጣቸው ወይም ደግሞ ይሄ ምንድን ነው ስልጣን የሚያሳያቸው ሰው በጣም ብዙ ነው። እሱ ነው ትልቁ ነገር። ለምሳሌ ቅድም አንተ እንዳልከው ቤት ውስጥ እናትና አባት ለልጆች ስልጣን የሚያሳዩበት መንገድ balance ማድረግ አለበት። Balance ካላደረገ ወንድ የሆኑ ወንድ ህጻናት ልጆች ስራ ስታዛቸው የሚታዘዙትን ስራ መጀመሪያ ማየት የሚፈልጉት ከሴትና ከወንድ አንጻር ነው። Because አባት ያሳያቸው ነገር አለና ይሄ የ power authority ትልልቅ ነገሮች ወደ አባት ነው የሚሄደው የሚባለውን ነገር ከለመዱ ከእህትና ከወንድም መሀል ስራ ሲታዘዙ ወይ የሆነ ነገር ስትሰጣቸው እዛ ላይ power ይወስዳሉ ህጻናት። ሴትም እንደዛው ማለት ነው። ደከም ያለውን ነገር የምትወስደው power authority ውን ያየችበት ወይም ደግሞ የስልጣን balance ኡን ያየችው ወደ እናቷ የሄደውን ነው። እና ለህጻናት power የሚያሳያቸው ሰው በጣም ብዙ ነው። ጎረቤት ያሳያቸዋል፣ ቤት ውስጥ ያዩታል፣ ትምህርት ቤት ውስጥ ያዩታል። ግን የሚሰጥበት መንገድ balance መሆን የሚጀምረው ቤት ውስጥ መሆን አለበት። እናትና አባት እንደዚህ አይነት power ኦችን balance ማድረግ አለባቸው። ቅድም እንዳልከው አባት ሲቀጣ እናት ደግ ሆኖ ለመታየት ወይም ደግሞ like ችግር የለውም ና ልጄ የምትል ከሆነ፣ አባት መሀል ላይ እየቀጣ የምትወስደው ከሆነ፣ በተመሳሳይ ሁኔታ እናት የምትቀጣበት መንገድ ልክ እንዳልሆነ አባት ለልጅ የሚነግረው ከሆነ እዛ ላይ ነው በጣም balance ኡን የሳተ የ power identity እየሰጡት ያሉት። ሴትና ወንድ የሚባለው ነው ይዘው የሚወጡት፣ እናትና አባት ብቻ አይደለም። ሴትና ወንድ ሲባል ደግሞ ስራ ቦታ ላይ manifest ያደርጋል፣ ትምህርት ቤት ላይ manifest ያደርጋል፣ relationship ኣቸው ላይ ይሄዳል። እና ቤተሰብ ውስጥ በጣም ብዙዎቻችን እንደዚህ አይነት power balance ተሰጥቶናል ብዬ አላስብም። እናትና አባት፣ እናት ስትቀጣ አባት ቁጭ ብሎ ሊያይ ይገባል፣ ወይም ደግሞ ተመሳሳይ constitution ሊኖራቸው ይገባል እንጂ አንዳቸው ማምለጫ አንዳቸው መቀጫ የሚሆኑ ከሆነ እዛ ላይ ነው power misbalance ኡ የሚሰጡት ማለት ነው። እና ቤተሰብ ላይ በጣም በትልቁ notice ሊያደርጉት ይገባል።
ከዚህ ቀደም አንስተን ለቤተሰቦቻችን ነግረናል። ወላጆች የጋራ ሕግ ያስፈልጋቸዋል። የቤት የጋራ ሕግ፣ የቤተሰብ የጋራ ሕጉ ለሁሉም የሚሰራ፣ ወንድንም ሴትንም የሚዳኝ፣ እናትንም አባትንም የሚዳኝ፣ ከተቻለ ጎረቤትንም የሚዳኝ ቢሆን ይመረጣል። ያ ሕግ ቤቱ ላይ ከምንም በላይ ይከበራል። ለምሳሌ ቀላሉ ነገር ቤት ላይ በልጆች መካከል የሚደረግ ጭቅጭቅ፣ አጥና አታጥና፣ ብላ አትብላ፣ ይሄን ለምን አደረክ፣ screen time limitation ኦች፣ እነዚህ እነዚህ ነገሮች አሉ። ፒጃማ ቀይር አትቀይር፣ ተኛ አትተኛ፣ በአግባቡ ብላ፣ በሰዓት ጠብቀህ ብላ፣ የተመረጡ ምግቦች ደግሞ የማቅረቢያ ደግሞ ሰዓት አለ አይደል? ልጆች የሚፈልጉት የተመረጠ ምግብ። አንዳንድ ልጆች መብላት ካልፈለጉ type ኡን ነው የሚጠሉት። Type ኡን ይህንን አልወደድኩትም ነው የሚሉት። ሌላ ጊዜ እኮ የሚበሉት ምግብ ነው። ይሄኛውን እንትን አልወደድኩትም፣ ሽንኩርት አለበት፣ በቃ በዛ ውስጥ ያለ የተቀላቀለ ነገር ቲማቲም አለበት ምናምን። እንግዲህ ፍሬውን ማውጣት አይቻል ከዛ ወጥ ውስጥ። በቃ ማለት to the maximum technical ናቸው፣ technical ናቸው። የእነሱን ቋንቋ ማውራት እስካልቻልሽ እና የእነሱን ቋንቋ እስካልለመድሽ ጊዜ ድረስ ሰው ለዚህ የሚያገለግለው የቤተሰብ የጋራ ሕግ ነው። አብዛኛው ሰው የቤተሰብ የጋራ ሕግ የለውም። አባት የራሱ ሕግ አለው፣ እናት የራሷ ሕግ አላት። እናት ስትቆነጥጥ አባት ስር ሄዶ ሽጉጥ ይላል ልጅ። ከዛ አባት ያባብላል። እንደውም ድምፅ ጮክ አድርጎ ለምን ትነኪዋለሽ ሊሉላ ይችላል። አባት ሲቆነጥጥ እናት መሀል ትገባና እንደ ገላጋይ ደግሞ እሷን ብብቷ ውስጥ ትከታለች። እንደዚህ ያሉ ነገሮች ይሄ by the way ቤት ውስጥ ርካሽ ተወዳጅነት ማግኘት እለዋለሁ እኔ። ቤተሰብ ውስጥ በጣም ርካሽ ተወዳጅነት ለማግኘት ነው ወላጆች እንደዚህ የሚያደርጉት። ተመሳሳይ የሆነ ሀሳብ ካለ ላጠፋበት ጥፋት፣ ለተገረፈበት ወይንም ይሄ ለ punishment ኡ ምክንያት መንገር ያስፈልጋል። ይሄኛው ቅጣት የተደረገብህ ይሄንን ስላደረክ ነው የሚል ምክንያታዊ የሆነ ነገር። ለምን አላጠናህም? አይ ያላጠናሁት ስዕል እየሳልኩ ነበር፣ ያላጠናሁት እየተጫወ እሱም እኮ ምክንያት ይኖረዋል። ብንሰማው እሱ ምክንያት ይኖረዋል። የሆነ ምክንያት አለ።
ሁሌም አላቸው።
አላቸው።
ይሄ ምንድን ነው? ወላጅ ልጅ manipulate የሚያደርግበት መንገድ ስልጣን ከሆነ ልጅ ደግሞ ወላጅ manipulate የሚያደርግበት መንገድ አለው። By the way ለምሳሌ ማታ መተኛት የማይፈልጉበት ሰዓት ሊሆን ይችላል፣ ግን የሰዓት ገደብ ሊኖራቸው ይገባል። ልጆች በጣም ጥሩ ነገር ስለሆነ ማለት ነው። ማታ እንደምንም ካስቸገሩ like ቤት ውስጥ ስለሆነ ያሉት ወላጅ manage አድርጎ ያስተኛቸዋል። Either way like ተኛ ምናምን ከተባለ ይተኛል። Especially እኛ ሀገር ውስጥ ችግር አይደለም። ወላጅ ከተቆጣ ልጅ ያደርጋል። ግን ምን ያደርጋሉ መሰለ? አሳቻ ሰዓት ጠብቀው ያን ባህሪ ያወጡታል። ለምሳሌ ጠዋት ትምህርት ቤት በሚሄዱ ሰዓት በጣም ብዙ ልጆች ናቸው የሚረብሹት አይደል? የአሳቻ ሰዓት ነው ለወላጅ። እንደምንም አባብለው ነው የሚልኩት። ይሄ ምንድን ነው? Manipulate የሚያደርጉበትን exact time እየፈለጉ ልጆች ወላጅ manipulate ያደርጋሉ። ቅድም እንዳልከው ምግብ ውስጥ ያለ አንድ ነገር መጥቀስ ሊሆን ይችላል። ቤት ውስጥ ከሚደረጉ ነገሮች አንድ ነገር አልተመቸኝም። አንድ ደንበኛ እጅግ በጣም የሚገርም therapy ነው፣ actually therapy ሰጠዋት ማለት ይከብደኛል። ይሄን ነገር ራሷ ነች find out ያደረገችው። ልጆቿ ላይ anger ችግር አለባት፣ like ትናደዳለች፣ እናደዳለሁ፣ የመናደድ ችግር አለብኝ፣ ሌሎች ንዴቶችን ነው እነሱ ላይ ማወጣው ምናምን አለችኝ እና እዛ ላይ አውርተን ነበር። በቀጣይ ቀን ስመጣ ምን find out አድርጋ መጣች መሰለ? ልጆቿን አስቀምጣ እኔ ላይ የምትናደዱብኝ ነገር ምንድን ነው ብላ ጻፈች። በዚህ ደረጃ ቦታ ሰጥታቸው ማለት ነው። እና ረጅም ሰዓት ነው የወሰዱት አለች። መጀመሪያ እንዲህ ብዬ ስነግራቸው ለረጅም ሰዓት ነው የሳቁት አለች። እና የመጀመሪያው ጥያቄ ምን መሰለ? "ማሚ፣ የምር መናደድ ማቆም ፈልገሽ ነው?" ነው የመጀመሪያው ጥያቄ። Because በጣም ብዙ ወላጆች ልጆች ወላጆቻቸው መቀየር እንደሚፈልጉ እንኳን አያውቁ። ማንነታቸው አድርገውታል። ይሄ እነሱ ላይ power የሚወስዱት ነገር፣ ኃይለኝነታቸው፣ ንዴታቸው ምናምን ማንነት አድርገውታል። Because ወላጅ ለመቀየር ምንም አይነት initiative አሳይቷቸው ስለማያውቅ ማለት ነው። ስለዚህ የመጀመሪያው ጥያቄ የምር መናደድ ማቆም ፈልገሽ ነው ወይ ነው። ከዛ በኋላ ግን የሰጡት መልስ በጣም ብዙ ነገሮችን የሚገልጽ ነው። የመጀመሪያው ነገር ሴትና ወንድ አድርጋ ልጆቿን figure ያደረገችበት መንገድ፣ power የሰጠችበትን መንገድ ነው መጀመሪያ ጥያቄ ውስጥ ያስገቡት። ሁለተኛው ነገር ደግሞ ሴት ልጅ ስታድግ እናቷ የምታደርጋቸውን ነገሮች pretend የምታደርገው ሴት መሆንን ለመማር እየሞከረች ነው። በዚህ አጋጣሚ ግን በጣም ብዙዎቻችን እንከለከላለን። ጫማዬን እንዳታደርግ፣ ይሄን ነገር እንዳትሞክሪው እንባላለን እና በዛ ውስጥ ነው practice የሚያደርጉት ልጆች ግን ሴት መሆንን practice የሚያደርጉት። At the same time የወንድ figure ንም የሚወስዱት በአካባቢያቸው ካሉ ወንዶች ነው እና ከልጆች ጥያቄ ብዙ ነገር ነው የሚገኘው። እቺን practice ግን በጣም ብዙ ወላጆች ሊጠቀሙበት ይችላሉ ብዬ አስባለሁ።
ሰሞኑን የአንድ መምህርት ጓደኛ አለችኝና የ free art ባለፈው እያነሳሁልሽ ነበር። Free art የሚባል በቃ class ትገባና እስቲ ዛሬ የምትፈልጉትን ሀሳብ ተናገሩ እና የምትፈልጉትን ስዕል ሳሉ፣ ሀሳባችሁን መግለጽ ይገልጽልኛል ብላችሁ የምታስቡትን ስዕል ሳሉ። እያንዳንዱ ተማሪ የየራሱ የሆነ እይታ አለው እና አንድ ተማሪ ምንድን ነው ያደረገችው? በጣም የተከፋች፣ አበባ ምናምን አጠገቧ ያለ እና የተንበረከከች ያዘነች ልጅ ስላመጣች አለች። እና በጣም ብዙ ሁሉም ተማሪዎች የየራሳቸውን ስዕል ስለዋል እና በጣም ትኩረቴን ስለሳበው ምንድን ነው ብዬ ጠየቅኳት። አይ አለ አይደል ደብሯታል፣ ከፍቷታል። አራተኛ ክፍል ናት። የአራተኛ ክፍል ተማሪ ስለ መከፋት ምናምን። Okay፣ ለምን ታዲያ ሳልሽው? እኔ እናትና አባቴ ሲጣሉ ጮክ ብለው ሲናገሩ እንደዚህ ነው መሆነው።
ብላ ነው የሳለችው። እና የወዳደቁ ነገሮች ምናምን ምናምን አሉ ከዛ ካጠገቧ ማለት ነው። እና እነዛ ነገሮች ምንም ደስታ አልፈጠሩላትም። አጠገቧ ያሉት ነገሮች ደስታ አልፈጠሩላትም። The only thing የእሷ ደስታ መሰረት ያደረገው በእናትና በአባቷ ላይ። ልጆቻችን በዚህ ደረጃ በዚህ ቋንቋ ልክ እናወራቸዋለን ወይ? እኛ ቅድም አሁን ስታነሽ የነበረው ወላጆች በራሳቸው መንገድ manipulate ማድረግ የሚፈልጉት፣ ልጆቻቸውን መግዛት የሚፈልጉት በራሳቸው መንገድ ነው። የወንዱና የሴቷ ስልጣን ወይንም የእናትና አባት ስልጣን፣ የወንድነትና ይሄ ጾታዊ የሆነውን ስልጣን ብቻ ተይውና ከልጆቻችን ጋር በሚኖረን ቋንቋ ጭምር ነው የምልሽ፣ የምናወራበት tone፣ ልጆቻችን የምናወራበት tone የለም። ልጄ እኮ ዛሬ ይሄንን አለኝ ብለው በጣም surprise የሚሆኑ ወላጆች አሉ። ልጄ ዛሬ ይሄንን ቋንቋ አወጣ፣ አደገ ማለት ነው ብለው የሚሉ ወላጆች አሉ። ልጆች ሁሌም አዳዲስ ቋንቋ አላቸው። ሁሌም gradual አይደል እድገቱ? Gradual ነው እኮ። የሆነ ጊዜ ከእናቱ የማይላቀቅ፣ ከዛ በኋላ ዳዴ የሚል፣ ከዛ የሆነ እቃ ማምጣት የሚችል፣ ከዛ ቆሞ መራመድ የሚችል፣ ከዛ ጠረጴዛ እያያዘ ምናምን መራመድ የሚችል አይደል? Gradual ነው። በዚህ ሁሉ ሂደት ውስጥ ግን ንግግሮች አሉ እኛ notice ስለማናደርገው፣ because ሁሌ እናነሳለን፣ ወላጆች ከልጆቻቸው ጋር ያላቸው ጊዜ በጣም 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 limit የተደረገ ነው። አንቺ ከስራ ደክሞሽ ስትገቢ እነሱ ተጫውተው ደክመው ተኝተዋል። አንቺ ነቅተሽ ስትወጪ እነሱ ትምህርት ቤት ሄደዋል። ስለዚህ አትገናኝ፣ ቋንቋም ጭምር አትግባቢም። በምን ሰዓት ልትነጋገሪ ትችያለሽ?
በጣም ብዙ ወላጅ ልጆቹን እንደ assignment ስለማይወስዳቸው ነው ብዬ አስባለሁ። Assignment አድርገን የወሰድነው ህይወትን ነው። Like ህይወት ብለን የምንጠራው ነገር ደግሞ የዳቦ ጥያቄ መመለስ ነው። እሱ ብቻውን ግን ህይወት አይሆንም። ቅድም እንዳልከው ልጅን በፈለግከው ሰዓት አትሰራው። የሆነ ሰዓት ላይ የራሱን ማንነት ሰርቶ ታገኘዋለህ እና like በጣም ነው የምትራራቁት። ያን gap ለመስራት ደግሞ like ድጋሚ ብቸኛው assignment ልታደርገው ነው ማለት ነው። የሆነ ሰዓት ስትነቃ like እኩል assignment አድርገህ መውሰድ የምትችልበት ጊዜ አለ። ለምሳሌ ልጆች እንዳልከው like progress ናቸው፣ እያደጉ ይሄዳሉ። በየጊዜው ሲያድጉ ግን ሁሌም surprise ያደርጉሃል፣ like ሳይደክማቸው። Surprise ላለመሆን ምንድን ነው የመጀመሪያው ነገር? መፍቀድ ነው። ትልቁ ነገር መፍቀድ ነው። ለምሳሌ ቅድም የጠቀስኳት ወላጅ የወሰደችው እርምጃ በጣም የሚደንቅ ነው። የምር እኔ እኛ ሀገር ውስጥ በጣም ብዙ ወላጆች እንዳሉ አውቃለሁ።
የስንት ዓመት ልጆች ናቸው ልጆቿ?
10 መሰለኝ።
10።
ግን በጣም ልጆች ናቸው። መስራት የምትችልበት perfect ሰዓት ላይ ነው ያለው።
ለሌሎች ወላጆች ተሞክሮ እንዲሆን ብዬ ነው።
ሁሉም ቢያደርጉት፣ በተለይ ደግሞ ይሄን ነገር ነው እኔ ላይ ማስተካከል የምፈልገው እንደ ወላጅ ካሉ ልጆችን ቢያሳትፏቸው፣ like ምንድን ነው እንዳስተካክሉላቸው የሚፈልጉት? ህግ ሲወጣ ራሱ 10 ህግ ከሆነ የወጣው ሁለቱን ልጆች ቢያወጡት ቢፈቀድላቸው፣ ቅጣት ላይ ራሱ ቢሳተፉ፣ ቆይ እንዲህ ካደረጋችሁ እናንተ ምን ታስባላችሁ? Balance የሆነ ነገር እንደዛ ሲሆን ያን ያህል surprise አትሆንም። Still ልጆች አንተን surprise የሚያደርጉበትን መንገድ ያገኛሉ። Because እድገት ውስጥ ነው ያሉት። የሰው ልጅ ሳይደክመው የሚቀየር የሚለዋወጥ ፍጥረት ነው አይደል? በየጊዜው ነው የምንለዋወጠው። ህጻናት ሲሆኑ ግን እድገታቸው እንዳለ ሆኖ፣ like biologically እድገታቸው እንዳለ ሆኖ፣ ባዮሎጂያቸው የሚያዋራበት መንገድ፣ ማህበረሰብ የሚቀየረው፣ ቤተሰብ የሚሰጣቸው information፣ እያንዳንዱ ነገር ግብአት ነው። እና እንዴት ነው አብሮ የሚታደገው ከልጅ ጋር vulnerable መሆን፣ like ክፍት መሆን በዛ ደረጃ? በጣም ብዙዎቻችን ለምሳሌ ወላጆቻችን ሰው እንደሆኑ ያወቅንበት ጊዜ ላይ በጣም ከነቃም በኋላ ነው። እኔ እናቴ ሰው እንደሆነች ያወቅኩት በጣም ከነቃው በኋላ ነው። Because like የማይሸነፉ፣ የማይበገሩ፣ የማያለቅሱ፣ ምንም ነገር የማይጎዳቸው አድርገው ነው የሰጡን ራሳቸውን። እና የሆነ ሰዓት ላይ ትንሽ ነገር ሲጎዳቸው ካየ ያኔ ነው በጣም የምትነቃው። እናቴም አባቴም ሰው ናቸው ማለት ነው። ነገር ሊጎዳቸው ይችላል፣ ነገር ሊፈትናቸው ይችላል። Because በጣም ብዙ ወላጅ እንደ ወላጅ ነገር ይፈትነኛል ብሎ ለልጅ አይናገርም። ግን it's really fine፣ ሰው መሆናቸው ማወቅ አለባቸው ልጆች ራሱ።
እንደውም አሁን አንቺ ካነሳሽው point አንጻር አንድ ልጅ እናቴን ጓደኛ ማድረግ ፈለግኩ፣ ግን ሳስበው ጓደኛ አትሆንም። እንዴት find እንዳደረገቻት ነው የምነግርሽ። ሳስበው ጓደኛ መሆን አትችልም። ለምንድን ነው ጓደኛ መሆን ማትችለው? ከልጅነቴ ጀምሮ በጣም aggressive ና ቁጡ ናት። ስለዚህ እኔ የምፈልገውን ነገር ለመንገር already የተላለፍን ይመስለኛል ነው የምትለው። ተላልፈናል፣ በቃ እኔና እሷ ተላልፈናል። ምክንያቱም እሷ ሁሉ ነገሯን የምትገልጸው በቁጣ ነው፣ aggressive ሆና ነው የምትገልጸው ነው የምትለው። እና ጓደኛ ላረግ ሳስብ ምን ይመጣብኛል? ማስመሰል ይመጣብኛል አለች። Artificiality ማለት እና የሆነ ነገር ምናምን ልታማክረኝና ጓደኛዬ ለመሆን እሷ ትሞክራለች አለች።
ልታወራኝ ምናምን ትሞክራለች እና እኔ ቀስ ብዬ በቃ አስመስላለሁ ነው የምትለው። ልጆች ቅድም ብለናል፣ በተፈለጉ ጊዜ የሚሰሩ እቃዎች አይደሉም። ቤተሰብ በጋራ አሳትፎ፣ ቤተሰብ በጋራ አነጋግሮ፣ ቤተሰብ ለሰው ልጅ የሚሰጠውን ክብር ሰጥቶ፣ አሁን ይሄ በእድሜያቸው ልክ በቋንቋቸው ልክ ማውራት ያስፈልጋል። አንዳንድ ሰዎች ልጆችን ማሞላቀቅ፣ ልጆችን ማንደላቀቅ፣ ልጆችን ያልተገባ ቦታ የመስጠት አድርገው ሊወስዱት ይችላል። ከልጆቻቸው ጋር ጤናማ ግንኙነት ያላቸው ሰዎች፣ ልጆቻቸውን በእድሜ ልክ የሚያዋሩ ሰዎች፣ ልጆቻቸውን በጾታ ልክ የሚያዋሩ ሰዎች፣ ልጆቻቸውን ባላቸው እውቀት ልክ የሚያዋሩ ሰዎች ጤናማ ግንኙነት የፈጠሩ ናቸው። በግብረ ገብ የተሞሉ ጤናማ ግንኙነት የሚባል just እንደ ልጅ፣ እንደ ጓደኛ፣ እንደ አባት፣ እንደ እናት act የሚያደርጉ ልጆች ዛሬም ድረስ ይሄ የህይወት involvement ኣቸው፣ ልጆቹ ከወላጆቻቸው ጋር ያላቸው involvement የእድሜ ልክ ነው። የእድሜ ልክ ነው። አንዳንድ ወላጅ ደግሞ አይተሽ ከሆነ ካገባ በኋላ ይቆራርጣል እኮ። በቃ ልጁን አወጣ፣ ዳረ፣ የኔ mission ይሄ ነበር ብሎ already እዛ ጋር ያበቃል። ትላንትና የተሰሩበት መንገድ በጣም ወሳኝ ነው። ልጆቻችን የምንሰራበት መንገድ በጣም ወሳኝ ነው። በተለይ ወላጆች ርካሽ ተወዳጅነትን ለማግኘት ቤት ውስጥ አንደኛው ቀጪ ሌላኛው ደግሞ ወዳጅ የሚመስልበት፣ አንደኛው ሲያለቅስ ምክንያቱን የማይነገርበት፣ ደብቆ እኮ እኔ አባቴ ምክንያት አይናገርም፣ ምክንያት አይናገርም። የሆነ ነገር ስታጠፊ መግረፊያ ክፍል አለ፣ ትገቢና ትገረፊያለሽ።
ጭራሽ መግረፊያ አላችሁ?
ክፍል አለ። ምክንያቱም እናቴ ትገላግላለች፣ መታ ው ነው የምትለው። እሱ ሲጋረፍ ካየች እሷ ው ትላለች። ስለዚህ መግረፊያ ክፍል አለ፣ በር ይዘጋል፣ ወዴትም እንዳትሮጪ ማለት ነው። እና ምክንያቱን አይነግርሽም። ከወጣው በኋላ እናቴ ታባብለኛለች። ይህ ሰውዬ በቃ ልጆቹን አትምታ ስለው እምቢ ብሎኝ ምናምን ምናምን ነው የምትልሽ። ከዛ እንክብካቤ ደግሞ ምናምን የተገረፍሽበት ቦታ ካባበጠ የሆነ ቫዝሊን ምናምን ይደረግና ትታሻለሽ ምናምን፣ የሆነ እንክብካቤ አለው። ሰው እሷ አትነካኝም ብለሽ ታስቢያለሽ። እና እሱ ላይ የሚኖርሽ ይሄ የአባትነት ባህሪ እንዳለ ሆኖ ጥላቻውን ልታመጪው አትችይም። ግን በቃ ፍርሃት፣ ከአባትሽ ጋር ለማውራት የሚኖርሽ ፍርሃት። ለእኔ አባቴ ጓደኛዬ ነበረ፣ አላህ የጀነት ያድርገውና በጣም ጓደኛዬ ነበር። በጣም ብዙ ነገሮችን እናወራ ነበረ ምናምን። ብዙ ወላጆች እንደዚህ አይነት ከልጆቻቸው ጋር እንደዚህ አይነት ጊዜ ቢኖራቸው ደስ ይለኛል። እና ስጠይቀው ለራስህ ብዬ ነው ይለኝ። ወደ ኋላ ሄጄ ጠይቀዋለሁ። ለምንድን ነበር ግን እንደዛ የምታደርግ የነበረው? ስለው እኔ እኮ ለራሳችሁ እኮ ብዬ ነው።
ጎበዝ ሁሉም እኮ ለእነሱ
እንደዛ ነው ወላጆች፣ እንደዛ ነው እሳቢያቸው። ግን ምክንያት አይደለም አሁን ስታስቢው።
ጥላቻ ግን ያድጋል። By the way በጣም ብዙ ወላጅ እንደዛ ብሎ ነው የሚያስቡ።
ያድጋል።
Like ለእነሱ ብዬ ስለማደርገው ስታድጉ ይገባችኋል ተብለን ነው በጣም ብዙዎቻችን ያደግነው። አሁንም እንደዛ ነው የሚያደርጉት። በጣም ብዙ ስታድጉ ይገባችኋል ለምን እንደማደርገው። ግን ሲያድጉ already ያ ነገር የሰውነታቸውም ትዝታ ሆኗል። አይደለም brain ብቻ subconsciously ማንነታቸው አድርገውት ሄደዋል። እና ጥላቻ ያድጋል ልጅ ላይ። ወላጅ በጣም ለምሳሌ አንዳንድ ወላጆች ልጆቻቸውን physically የሚቀጡበት መንገድ በጣም ነው የሚያስደነግጠው። ሌላ ሰው እስኪያስደነግጥ ድረስ ነው የሚቀጡት። እና በዚህ መሀል እናት ስላለች እኔ አሁን አያለው አንዳንድ ሰዎችንና ተመስገን at least አንዳቸው ገላጋይ ናቸው የምላቸው ወላጆች አሉ። Like በጣም aggressively ስለሆነ የሚመቷቸው አንዳቸው ይሄ ቀልብ ገዝተው ነው የሚገላግሏቸው፣ በጣም ልክ እንዳልሆኑ ስለሚገባቸው ማለት ነው። እንደዚህ አይነት safe space መኖሩ ጥሩ ነው ለልጆች፣ because አንዳንድ ወላጆች ሲመቱ ልጆቻቸውን በሚያጡበት መንገድ ነው፣ ሊያጡ ይችላሉ በዛ መንገድ ልጆቻቸውን ሲመቱ እና በጣም በሚያስደነግጥ ሁኔታ ነው የሚመቷቸው። ግን ቅድም ወዳለችው ሀሳብ ስመለስ እናቴን ጓደኛ ማድረግ እፈልጋለሁ፣ ግን የረፈደ ይመስለኛል። በጣም ብዙ ሰዎች ኢትዮጵያ ውስጥ አይደለም በሰው kind generation trauma ተሸክመን ነው የምንኖረው። Either አንተ ላይ ይቆማል ወይ ለልጅ ትሰጠዋለህ ያን ችግር ማለት ነው። ከእናትና ከአባቶቻችን የወረስነው ይሄ እኛን የማያገለግል ጠባይ አለብን ሁላችንም፣ የሆነ ልምድ አለን። ያን ልምድ እዛ ላይ ቆመህ ታጠፋዋለህ ወይ ለልጅ ትሰጣለህ፣ ልጅ ለልጅ ይሰጣል፣ ለልጁ ይሰጣል ማለት ነው። እንደዚህ አይነት ነገሮች generation trauma ይባላሉ አይደል? ግን አንድ ሰው ምናልባት አሁን የነቃ ሰው ካለ እዛ ቤተሰብ ውስጥ በቃ እኔ መቀየር አለብኝ ብሎ የሚያስብ ሰው ካለ ረፍዶ አያውቅም። ከቤተሰብ ጋር ለመግባባት፣ እናትና አባትን ጓደኛ ለማድረግ፣ በጥያቄ ውስጥ ለማለፍ ረፍዶ አያውቅም። ግን ከባዱ ነገር ምንድን ነው? የትናንት ልምዳችሁን ለመስበር አዲስ ልምድ መማር አለብህ። Plus ያን ልምድ ደግሞ ላለመማር መማር አለብህ ማለት ነው። እሱ ነገሩን በጣም ያከብደዋል። እጅግ በጣም ነው ከባድ የሚሆነው። Because ትናንት ቁጭ ብለህ ከእናትህ ጋር ስቀህ ተሳስቀህ አውርተህ የማታውቅ ከሆነ፣ ሁሌ የሆነ pattern እየተከተልክ ከሆነ የምታወራው፣ ያን pattern መስበር በተለይ ከቤተሰብ ጋር ሲሆን በጣም ነው የሚከብደው።
አንድ ወላጅ እኔና አንቺ አብረን አውርተን ነበረ እና የቤት ውስጥ ላይ የነበረው ችግር ይሄ aggressive የመሆን፣ መቆጣት፣ የሚፈልጉትን ነገር መስጣት፣ ከዛ መቆጣት፣ መቆጣጠር፣ በጣም ክችች ብሎ መያዝ አይነት ነገር ነበርና እኔና አንቺ ካወራናት በኋላ ሌሎች ወላጆች እንዲማሩበት ስለፈለግኩ ነው ሀሳቡን ማነሳው። ካወራናት በኋላ ከልጆቿ ጋር አወራች። ታስታውሻለሽ በምን ልክ እንዳወራን። ከዛ ከልጆቿ ጋር ስታወራ ፍጹም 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 ልጆቿን አታውቃቸው። ፍጹም ልጆቿን አታውቃቸው። እስከ ዛሬ በድያቸው ነበረ። ቅድም አሁን ልክ እንዳነሳሽው የረፈደ አይደለም ከልጆች ጋር ለመግባባት ብለን ላነሳ ነው። እና ሰምታ ማታውቀው፣ አስባ ማታውቀው፣ በአእምሯ ውስጥ እንደዚህ አይነት ልጆቼ እንደዚህና ከልጆቼ ጋር እንደዚህ አወራለሁ ብላ እንኳን ባላሰበችበት ልክ ከልጆቿ ጋር ተነጋገረች እና ሰላም ወረደ ማለት ነው። ብዙ ወላጆች ልጆቻቸውን ignore አድርገዋል። ምን ይላሉ መሰለሽ? እንደውም አንዳንዶቹ አይ ፊት ካሳየሁትማ ልክ አይደለም እና ጀርባ እያሳየ ልትኖር ነው ልጅን፣ ጀርባ እያሳየሽ ልትኖሪ ነው። አይ ለልጆች ፊት መስጠት ጥሩ አይደለም አይደል? እንደዛ ነው የሚባለው።
Actually የእንትን ጉዳይ እኮ ነው ይሄ። ስልጣንህን በምን መንገድ ማስከበር እንዳለብህ የማታውቅ ከሆነ ፊት ካሳያቸው ታጣዋለህ። Obviously በተለይ እንደ ወላጅ ማለቴ ነው። ለምሳሌ ለነገ የሚሉ በጣም ብዙ ወላጆች እንዳሉ አውቃለሁ። በተመሳሳይ ሁኔታ ልጆችም ለነገ እያሉ ነው። Because ይሄ መስበር ከባድ ነው። ከሆነ ሰው ጋር ተኮራርፈህ ላይ የመጀመሪያው ትልቅ ሰው ሆነ ይቅርታ እንደመጠየቅ እኮ ነው። በጣም ከባድ ነው። ለብዙዎቻችን የሚከብደን ነገር ነው። You know what፣ አጥፍቻለሁ፣ ይቅርታ፣ እችን እናቅባታለን ቶሎ፣ like አላልኩም አሉ ይቅርታ ብለህ ማለፉ ማለት ነው። Sincere የሆነ ይቅርታ፣ እንዲህ እንዲህ ስላደረግኩኝ እንዲህ ማድረግ አልነበረብኝም፣ really በጣም ይቅርታ። ከዛ ባህሪን ትቀይራለህ እዛው ይቅርታ በምትልበት moment። እንደዚህ አይነት ማንነት አልለመድን በጣም ብዙዎቻችን። እኛን የማያገለግል ኩራት አጥሮናል በጣም። እዚህ ጋር እቺን ካለፍሽ፣ ይሄን ካለፍክ በቃ ሌላ ሰው ነህ፣ እንደ ትናንት አያዩኝም፣ like በትናንት ደረጃ ላልከበር እችላለሁ። ይሄ ክብራችንን የሰጠንበት መንገድ ወይም ስልጣናችንን ያሳየንበት መንገድ ልክ አይደለም ብዙዎቻችን፣ እና እሱን መስበር በጣም ከባድ ነው።
ቤተሰብ ውስጥ ነው። በትዳር ውስጥም ወደ በኋላ ላይ እንመጣበታለን። ትዳር ውስጥም እኮ በጣም ሩቅ ሄደው በጣም በብዙ አጀብ የተጋቡ ሰዎች፣ በሊሙዚን በምናምን የተጋቡ ሰዎች በዳኛ መዶሻ ሲፋቱ ማየት አይደለም። በቃ ዳኛ ውሳኔ ሰጥቶ ንብረት ተካፈል ብሎ አብረው እንደማይተዋወቁ ሆነው ያ ሁሉ ይሄ የፎቶ አውደ ርዕዩ ምናምን፣ ቤተሰብ ደግሰው ያበሉበት፣ ቤት ንብረት የፈራበት፣ ልጆች የወለዱበት በሙሉ ይረሳና በፍርድ ቤት መዶሻ ሲፋቱ ትመለከቻቸዋለች። ልክ አሁን ያልሻትን ነገር ነፍስን አሸንፎ ከልብ ይቅርታ ማለትን፣ ስህተትን ማመን ባለመቻል ምክንያት እያንዳንዱ ሰው ከፍጥረተ ዓለሙ ጀምሮ ስህተት የማይሰራ ማንም የለም። በስህተት ውስጥ ይቅርታን መጠየቅ ፈጣሪም አስተምሮናል። ግን ይቅርታችን ልባዊ ስላልሆነ፣ ይቅርታችን ከዚች ከምላስ ያለፈች ስላልሆነች ብቻ ደግመን የስህተቱ ተካፋይ እንሆናለን። አድማጭ አለን? እሺ፣ ሄሎ።
ሄሎ ማሜ።
አቤት።
እንዴት ናችሁ?
ሄሎ።
ሄሎ ማሜ።
ወይ ማርቲ፣ እንደምን አለሽ?
እንዴት ናችሁ?
ሁሉ ሰላም።
ሰላምዬ፣ እንዴት አደርሽ?
ይመስገን። እንዴት ነሽ ማርቲ?
ሰላም ናችሁ?
ደህና ደህና አለን።
እኔ እንኳን የህጻናቱን አስተዳደግ ዙሪያ ሳይሆን የተሰማኝን ስሜት ለመግለጽ ነው። ያው ይፈቀድልኛል ብዬ ገምታለሁ።
ይቻላል።
አዋሽ 90.7 ስም።
ይቻላል።
አዎ፣ እኔ በሚለው ነው። እኔ አሁን እኔ የአዋሽ 90.7 አድማጭ ሆንኩ እስካሁን ድረስ አዋሽን በተከታተልኩባቸው ጊዜያት ሁሉ ስለ አባይ ተጨንቆ የአየር ሰዓት ሰጥቶ ሰኞ፣ ሮብ፣ አርብ ከ2 ሰዓት እስከ 3 ሰዓት እንደገና ቅዳሜ ከ5 እስከ 7 ድረስ ስለ አባይ ግንዛቤ እንዲፈጥር መሐመድ ሲራጅና ኡመር መኮንን የአረብ ሚዲያዎች ስለ አባይ ምን ይላሉ በሚል ከአባይ ጓዳ በሚል ፕሮግራም ስለ አባይ ለሕዝብ ግንዛቤ ሲሰጡ የነበሩ እነሱ እያሉ ዛሬ በምርቃት ስነ ስርዓት ላይ እነሱን ያላሳተፈ ምርቃት እየተካሄደ ስላለ እንደው ምርጫውን የሚዲያዎችን ምርጫ ያደረጉትን አባላት እንደው shame on you ማለት ፈልጌ ነው። ምክንያቱም እያንዳንዳችን የአዋሽ ሚዲያ አድማጮች ያው የተሰማንን ሀዘን እኔ ይሄ የጋራ ሀሳባችን ነው እላለሁኝ። ምክንያቱም የህዝቡ ስሜትም ይገባኛል፣ የአድማጩ ስሜት። ምክንያቱም መሐመድ ሲራጅ እና ኡመር መኮንን ምን ያህል ተጋድሎ ለአገራቸው ሲያደርጉ እንደነበረ ይሄ የአደባባይ ሀቅ ነው። ማንም ሊክደውና ከማንም ሊሰወር አይችልም። ግን ዛሬ እነሱን ያላሳተፈ ፕሮግራም በመደረጉ በጣም ማዘኔን ለመግለጽ ነው። እና ይድረስ፣ በቃ ይድረስ። ይሄንን select ያደረጉ በቃ ሚዲያዎችን select ያደረጉ ኮሚቴዎችን እንዲሰሙት ስለምፈልግ ነው።
እሺ።
ምክንያቱም ሰበር ዜናውንም የሰማነው ትላንትና ከአንተ ነው። መሀል ላይ ሰበር ዜና ብለህ ብደውል ብደውል ያው ስልኩም ስለማይገኝ፣ ምክንያቱም አዋሽ አስተያየት ሰጪዎች፣ የአዋሽ ሚዲያ አስተያየት ሰጪዎች ብዙዎች ስለሆኑ፣ ተከታታዮች ብዙዎች ስለሆኑ እድሉ በጣም ጠባብ ነው፣ የማግኘት እድል፣ ደውሎ የማግኘት እድል። ስለዚህ የሰማነውም ከአንተ ነው። ምክንያቱም ስለ አባይ የምትሞግቱ እናንተ ናችሁ። እናንተ የሌላችሁበት እንትን በጣም እንዳሳዘነኝ ለኮሚቴው ይድረስልኝ ብዬ እኔ በሚል እኔ አዋሽ 90.7 አድማጭ በሚል ማስተላለፍ ፈልጌ ነው።
በጣም ነው የማመሰግነው።
ሰላም ሁኑልኝ፣ ቀናችሁ ይባረክ።
አሜን።
ሲሉ ለማስተላለፍ ፈልጌ ነው። ሆድ ሆዴን ስለበላኝ ማሜ።
አሜን። ማርትዬ ተባረክ።
ምንም አይደለም። እናንተ ለሀገር ነው የምትሰሩት፣ ለታይታም አይደለም።
ጥሩ እሺ።
ለታይታም አይደለም፣ ለሀገር ስለምትሰሩ እግዚአብሔር ይባርካችሁ።
አሜን አሜን። እሺ ማርትዬ thank you። እሺ፣ ያው ከርዕሰ ጉዳያችን ወጣ ያለ ቢሆንም የተመለከትነውን እና ያየነውን ነገር ለመመስከር ይማርሽ።
አሜን ያኑር። ተመልሻለሁ። አሜን ያኑር።
እሺ፣ ከትንሽ ጊዜ ቆይታ በኋላ
ስልጠብቀኝ ማርሽ።
የማርቲ ሀሳብ ከርዕሰ ጉዳያችን ጋር የተያያዘ ባይሆንም ግን የተሰማትን ስሜት እንደዚሁ እኛ ሀገር ትላንትና እየተናገርኩ ነበር ከመውጣታችን በፊት ስቱዲዮ፣ ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ በሚባልበት ሀገር ውስጥ normally የእኛ concern ይሄ ባለስልጣኖች ተሰብስበው በሚደግሱት ድግስ ላይ መገኘት አይደለም። ማህበረሰቡን ማንቃት፣ ማህበረሰቡን መቀስቀስ፣ ከዛ ደግሞ ድል ሲኖር ደግሞ አብሮ የድሉ ተቋዳሽ ለመሆን እንጂ የሆነ ድግስ ላይ የተሰበሰበ ድግስ ላይ መገኘት ብዙም ለእኛ የሚመጥን አይደለም። ባይሆን እዛ ድግስ ላይ የተነሱ ነገሮች ለእናንተ የሚጠቅሙ ነገሮች ካሉ መልሰን እነግራችኋለን ለእናንተ ለውድ አድማጮች።
ግን ቢሆንም ልክ አይደለም።
Like ከህዝብ ለመድረስ ብለህ የምታደርገው ነገር እና ህዝብን ለመጥቀም ብለህ የምታደርገው ነገር ይለያያል። ማርቲ እንዳለችው ይሄን ለመረጡ አባላት shame on you በማርቲም በሰላምም ስም። Like አንዳንዴ የሚያደርግ ሰው ምንም እኮ አታደርግም። By the way እዛ ቦታ ላይ ብትሄድ ምንም ነገር አታደርግም። ግን የሰራህለት ነገር yeah sure በዚህ ደረጃ worth የሚያደርግ ነገር ነው የሰራሁት። በተለይ ደግሞ እንደ ሰው like 24 ሰዓት በጣም ብዙ ነው። ለብቻ መኖር ብፈልግ 24 ሰዓት በጣም ብዙ ነው። የምፈልገውን ነገር አድርገህ የምገለው ጊዜ የሚኖርሃል። Like ከአንተ ውጪ መኖር ስታስብ ነው 24 ሰዓት በቂ የሚሆነው። ከአንተ ውጪ ኖረ ግን ያ የኖርክለት ነገር ልክ እንደሆነ ማየት ደግሞ በጣም ትልቅ ነገር ነው። እና እንዲህ ለሚያደርጉ ሰዎች ይሄ ምንድን ነው፣ በአካባቢያችሁ እንደ ጓደኛ በስልክ የምትጠራሩት ብቻ ሳይሆን የሰሩ ሰዎችን ማየት ብትችሉ መልካም ነው። ብዙ የሚደረጉ ነገሮች እንደዚህ ስለሆኑ ነው። በጣም ብዙ መሳተፍ ያለባቸው ሰዎች ሳይሆን በስልክ መጥራት የሚችሉትን ቅርባቸውን ሰው ነው እንደዚህ አይነት ነገር ላይ የሚሳተፉትና እጅ ቢበዛ መልካም ነው።
ሰሉዬ፣ በእኛ ሀገር የፖለቲካ system እኔ ሁልጊዜ እናገራለሁ። የዘር፣ የብሔር፣ የሃይማኖት፣ የቡድን፣ የማንነት አባዜ በተጠናወተው የፖለቲካ ልምምዳችን ውስጥ ዩኒቨርሲቲ ያሉ መምህራኖችን እስቲ በጣም በማስተማሪያ ጊዜያቸው collapse አድርገው እንዲቀመጡ እኮ ተደርገዋል። በጣም ትልልቅ ቦታ ላይ በሕክምናው ብትሄጂ በሕክምናው አንቱ የሚባሉ research የሚሰሩ የእድሜ ዘመን ተሸላሚ ሊሆኑ የሚገባቸው ሰዎች system ኡ ገፍቶ ቤታቸው እንዲቀመጡ አድርጓቸዋል። ጡረተኛ እንዲሆኑ አድርጓቸዋል። ብቻቸው እንዲያወሩ አድርጓቸዋል። ሰንደል ሰክተው እንዲሄዱ አድርጓቸዋል። ከሀገር እንዲሰደዱ አድርጓቸዋል። ይሄ system ኡ ነው። መቀበል አለብሽ።
ከተቀበልክ ታሳድገዋለህ።
No፣ አይደለም። አሁን አንቺ መለወጥ በምትችይው ነገር ላይ መታገል ጥሩ ነው። እኛ መታገል የምንፈልገው ማህበረሰቡን በማንቃት ነው። ማህበረሰቡ እየነቃ በሄደ ቁጥር አይደል ይሄ objective and subjective የምንላቸው እንትኖች አሉ። ለምሳሌ objective ሁኔታ እንትኖች ናቸው፣ ተጨባጭ ሁኔታዎች ናቸው። ንቃተ ህሊና ላይ ነው አሁን መሰራት ያለበት። ይሄ subjective ላይ በደንብ መሰራት አለበት። ንቃተ ህሊናችንን የምናዳብርበት፣ ንቃተ ህሊናችንን የምናሳድግበት፣ ምንጠይቅ፣ ምንሞግትበት፣ ልክ አሁን ማርቴ የተሰማ ስሜት ሰው እንዲሰማው ማድረግ ያስፈልጋል። እና የተገባቸው ሰዎች በእኛ ሀገር ላይ ቦታ ተሰጥቷቸው ቢሆን ኖሮ የተገባቸው ሰዎች አይደለ the wrong person at the right place በመሆኑ እኮ ነው እንደዚያን ነገር የምታየው። ትክክለኛው ሰው ትክክለኛው ቦታ ላይ ቢሆንማ እኮ ትክክለኛ ሰዎችን ትመለከች ነበር። እንደዚህ አይነት messed up ውስጥ፣ እንዲህ አይነት ጦርነት ውስጥ፣ እንደዚህ አይነት አላስፈላጊ ማንነት ውስጥ እኮ አንገባም ነበር። አሁን እኮ በዘር በብሔር እየተጠላላን ያለንበት ጊዜ፣ በሃይማኖት እየተጠላላን ባለን ጊዜ፣ በአንድ አደባባይ ምንራኮት ሰዎች፣ በዚህ ደረጃ ከሰውነት የወረድን ሰዎች ነን እኮ አሁን ተጨባጩን የምታየው። እና ይሄ ድምር ውጤቱ ምንድን ነው? ለሚገባቸው ሰዎች ክብርና ቦታ ያለመስጠት ድምር ውጤት ነው እንደዚህ ያሉ ነገሮች እንዲመጡ የሚያደርገውና ሁልጊዜ የመዋቅርና የ system ችግር እንላለን። መዋቅሩ ላይ እኔም አንቺም አለንበት።
እሱን እኮ ነው የምልህ ማማ፣ እኔም አንተም አለንበት። የትኛውም system ላይ እኔም አንተም አለንበት። ግን አንድ ሲባል ሁለት ከዛ ነው ሰዎች የሚባሉት አይደለ? ከዛ በፊት እኔ ብቻ ነበርኩኝና ቁጥር በመቀነስ የምንተባበረው ከሆነ ሀገር ላይ አሁን የጠቀስካቸውን ነገሮች ሁሉ ማቅለል እንችላለን። ግን ቁጥር መቀነስ የሚጀመረው እኔ የሚባለውን ቁጥር ከዛ ነገር ላይ መነጠል ስንችል ነው። የትኛውም አይነት ክፋት ይኖር still በዛ ልክ ደግነት አለ ምድር ላይ። የትኛውም አይነት የ system ችግር ቢኖር ከዛ እኩል በጣም fair የሆነ system ውስጥ ያሉ ሰዎች አሉና like balance ማድረግ ያስፈልጋል በህይወት ውስጥ። Balance የምናደርገው ግን ኃላፊነታችንን መወጣት ስንጀምር ነው። ኃላፊነት ከምን ይጀምራል? ከቃላት ይጀምራል እኮ አይደል? ለነገሮቹ የምንሰጠውን ስም፣ ነገሮችን የምናይበት መንገድ ከዛ ይጀምራል። እና እኔ ቁጥር ከቀነስኩኝ እኔ ከሆነ ሰው ጋር ሁለት ሆኜ የሆነ ማህበረሰብ ቁጥር ቀንሶ ይወጣል እና still ኢትዮጵያ ተስፋ አላት፣ still ሰው ተስፋ አለው፣ still ፍቅር አለ። የትኛውም ነገር ተቃራኒው ነገር ምድር ላይ አለና ከዛ አንጻር ሁሉም ነገር መልካም ይሆናል። ግን በምንሄድበት መስመር ውስጥ ነገሮች በተበላሹበት ጊዜ ውስጥ መልካም ሆኖ መቆየት ነው በጣም ከባዱ ነገር። ጊዜውን ጠብቀው ነገር ይስተካከላል። ለዛ ያብቃን፣ የዛ ሰው ይበለን።
የአንድ የፈጣሪ ትኩረቱ በምድር ላይ የልጆች ክፍለ ጊዜያችንን አንድ ሀሳብ ለማሳረጊያ እንዲሆን አንድ ሀሳብ ግን ላንሳ። የጥላቻን አቧራ የሚያነሱት ብዙዎች ናቸው፣ የሚያሰክኑት ግን ጥቂት ንጹሐን ናቸው። መርገምት የሚዘሩ ብዙዎች ናቸው፣ በረከት የሚያሳጭዱ ግን ጥቂቶች ናቸው።
ይሁን እንጂ የብዙዎች ክፋት ሳይሆን የጥቂቶች ደግነት የፈጣሪን ትኩረት ይስባሉ። ከብዙ ክፉዎች ሁከት ይልቅ የጥቂቶች ስክነት ምድሪቱን አረጋግቶ ይዟታልና ንጹሐን እስካሉ ድረስ በምድሪቱ ዝናብ ይዘንባል፣ ልጆች ተወልደው ያድጋሉ፣ ሀገር በክብር በልጆቿ ትኖራለች። እናሳ አቧራ አታንሱ፣ ሰከን ረገብ በሉ፣ ማስተዋል ያድለን።
አዋሽ ስፔሻል።
አዋሽ ስፔሻል።